ጤና ይስጥልን የተወደዳችሁ ተመልካቾች፣ ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። ኢኮሜርስ ዘላቂ የልማት ግቦችን ለማሳካት አይነተኛ ሚና እንደሚጫወት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የብሔራዊ ኢኮሜርስ ስትራቴጂ ሰነድ የግብዓት ማሰባሰቢያ መድረክ በአዲስ አበባ ተካሂዷል። ለቤተል መኮንን ዘገባ ሄልሳ ጎሽ።
በመድረኩ የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደተናገሩት በመንግስት ልዩ ትኩረት ከተሰጣቸው ዘርፎች መካከል አንዱ ብሔራዊ የኢኮሜርስ ስትራቴጂ ነው። በዚህ የዲጂታል ቴክኖሎጂ እድሎችን በመጠቀም የስራ እድል መፍጠርና የውጭ ምንዛሬ ግኝታችንን በማሳደግ ሁሉን አቀፍና ቀጣይነት ያለው ሁለንተናዊ ልማትን ለማሳለጥ ያስችለናል ብለዋል።
በኢንፎርሜሽን ቴክኖሎጂ የታገዘ አገልግሎትን ለማሳለጥ እንደ አስቻይ ዘርፍ የሚታየው ICT ነው። ይህ ዘርፍ ከፍተኛ ትኩረት ተሰጥቶት የዲጂታል ኢትዮጵያ 2025 ስትራቴጂ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ወደ ትግበራ እንዲገባ ተደርጓል። የዚህ ስትራቴጂ ዋና ዋና ዓላማዎች ሶስት ናቸው። የዲጂታል ቴክኖሎጂ እድሎችን በመጠቀም የስራ እድሎችን መፍጠር፣ የውጭ ምንዛሬ ግኝታችንን ማሳደግና ከዚህ ጋር ተያይዞ ዓለም አቀፍ እና ቀጣይነት ያለው ልማትን ማረጋገጥ ነው። ይህንን እውን ለማድረግ በሀገር አቀፍ ደረጃ ሁሉን አቀፍ ጥረቶች በመደረግ ላይ ይገኛሉ። ተጨባጭ ውጤቶችም እየተመዘገቡ መሆኑ ይታወቃል። የዚህ ጥረት አካል የሆነው ብሔራዊ የኢኮሜርስ ስትራቴጂ ሶስት ዓላማዎች አሉት። ሀገራዊ የልማት ፕሮግራሞቻችንን በስኬት መፈጸም፣ ኢኮኖሚያችንን በቀጣይነት ማሳደግና በዓለም አቀፍ ደረጃ ተወዳዳሪነታችንን ማሻሻል ናቸው።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ኢኮሜርስ የሀገር ውስጥ ንግድ እንዲሳለጥና ስራ ፈጣሪዎች እንዲበረታቱ ያደርጋል ያሉ ሲሆን ውይይት የሚደረግበት ረቂቅ የኢኮሜርስ ስትራቴጂም የዲጂታል ኢትዮጵያ 2025 ስትራቴጂን መሰረት በማድረግ የተነደፈ መሆኑን አስታውቋል።
ኢኮመርስ የንግድ ተቋማት ጊዜና ቦታ ሳይገድባቸው ከበርካታ ተጠቃሚዎች ጋር በኦንላይን እንዲገናኙ በማድረግ የሀገር ውስጥ ንግድ እንዲሳለጥ እና የስራ ፈጣሪዎች በሁሉም ስፍራ እንዲበረታቱ ያደርጋል። ኢኮመርስ በሩቅ የምናየውና ወሬውን ብቻ የምንሰማው ሳይሆን በሀገራችን ኢትዮጵያም በተለይ ባለፉት ዓመታት እያደገ የመጣው የኢንተርኔትና የሞባይል አገልግሎትን መሰረት በማድረግ እየተስፋፋ ያለ ጉዳይ ነው። የዲጂታል ኢትዮጵያ 2025 ስትራቴጂ ለኢትዮጵያ የዲጂታል ኢኮኖሚ ልማት መሰረቶች ብሎ ከለያቸው ዋና ዋና አቅጣጫዎች ውስጥ የኤሌክትሮኒክስ ንግድ ወይም ኢኮመርስ ይገኝበታል። ዛሬ የምንወያይበት ረቂቅ የኢኮመርስ ስትራቴጂ የዲጂታል ኢትዮጵያ 2025 ስትራቴጂን እና ሀገራዊ፣ አህጉራዊ እና ዓለም አቀፋዊ ሁኔታዎችን መሰረት በማድረግ የተነደፈ ነው። የስትራቴጂው ዋና ዓላማ ኢኮመርስን በመጠቀም የሀገር ውስጥ ግብይቶችን ለማዘመን፣ የወጪ ንግድን ለማመቻቸትና ጠንካራ የኢኮመርስ ሎጂስቲክስ ስርዓት እንዲፈጠር በማድረግ በቀጣይ እንደ ሀገር ልንከተላቸው የሚገቡ ስትራቴጂካዊ ጉዳዮችን እና ድርጊቶችን ለይቶ በማስቀመጥ ሁሉም ባለድርሻ አካላት የሚመለከቷቸውን ጉዳዮች በተቀናጀና አዋጭ በሆነ መልኩ የሚተገበሩባቸውን ስልቶች መንደፍ ነው።
የኢኮሜርስ ስርዓቱን በተሳካ ሁኔታ ለመተግበር መልካም እድሎች እንዳሉ ሆኖ ሊያጋጥሙ የሚችሉ ተግዳሮቶችን ከወዲሁ መፍትሄ መፈለግ እንደሚገባ የገለጹት ምክትል ጠቅላይ ሚኒስትር አቶ ተመስገን ስትራቴጂ ሰነዱ የዲጂታል ኢትዮጵያ አካል በመሆኑ ለውጤታማነቱ ባለድርሻ አካላት ተሳታፊ ሊሆኑ እንደሚገባ አሳስበዋል።
የኢኮሜርስ ስትራቴጂ ባለመኖሩ የግብይት የአሰራር ስርዓት እንዳይበጅለት ማነቆ ሆኖ ቆይቷል። የቁጥጥር ማዕቀፍ ባለመኖሩ ደግሞ ዘርፉ አድጎ ማህበረሰባችን ከዘርፉ መጠቀም በሚገባው ደረጃ እንዳይጠቀምም ገድቦታል። በዚህ ረገድ ባለፉት ጥቂት ዓመታት በተከናወኑ የኤሌክትሮኒክስ ክፍያ፣ የዲጂታል መታወቂያና ሌሎች መሰረተ ልማቶች የኢኮሜርስ ስርዓቱን በተሳካ ሁኔታ ለመተግበር አስቻይ ሁኔታዎች እንደሚፈጥሩ ይታመናል። መልካም እድሎች እንዳሉ ሆነው የኢኮሜርስ ስትራቴጂውን ስንተገብር ሊያጋጥሙ የሚችሉ ተግዳሮቶችን ከወዲሁ ተረድቶ መፍትሄ ማበጀትም ተገቢ ይሆናል። ሀገራችን ለዲጂታል ንግድ ጀማሪ እንደመሆኗ መጠን እንደ ጀማሪ ሊገጥሙን ይችላሉ ተብሎ የሚጠበቁ ተግዳሮቶችም አሉ። እነዚህም ዘርፉን ሊደግፉ የሚችሉ የቅንጅት፣ የቁጥጥርና የድጋፍ ስርዓትን ተግባራዊ አለማድረጋችን፣ የንግዱ ተዋናያን ኢኮሜርስን ለመጠቀም ማቅማማት፣ የሳይበር ወንጀሎችና በቂ የሸማቾች ጥበቃ አለማድረግ ተጠቃሾች ናቸው።
ለእነዚህና ሌሎች ለሚገጥሙን ተግዳሮቶች በቂ ዝግጅት ማድረግና በፍጥነት የዲጂታል ንግዱን ማላመድ የሁሉም ባለድርሻ አካላት ተግባር መሆን ይገባዋል።
ችግርን መሻገር የሚችል ስራ በመከወን የታቀደውን የግብርና ምርት ለማሳካት መስራት ይጠይቃል ሲሉ የአማራ ክልል ርዕሰ መስተዳደሩ የኢኮኖሚ ዘርፍ አማካሪ አቶ ቀለመወርቅ ምህረቴ ተናገሩ። ይህ የተባለው የ2016-17 የመኸር ምርት ዘመን የሰብል ንቅናቄ መድረክ በደብረ ብርሃን ከተማ ሲካሄድ ነው። በዞኑ በ2016-17 የመኸር ምርት ዘመን 495,000 ሄክታር መሬትን በዘር ለመሸፈን ታቅዶ ወደ ስራ መገባቱ ተገልጿል። ስነ ጊዮርጊስ ከበደ ዝርዝር አለው።
የሰሜን ሸዋ ዞን ግብርና መምሪያ የ2016-2017 የመኸር ምርት ዘመን ዞናዊ የሰብል ልማት ንቅናቄ መድረኩን ግብርና ከምርትም በላይ ነው በሚል መሪ መልእክት የወረዳና የዞን ፈጻሚ አካላት እንዲሁም የዞንና የክልል ከፍተኛ አመራሮች በተገኙበት በደብረ ብርሃን ከተማ አካሂዷል። የአማራ ክልል የርዕሰ መስተዳድሩ የኢኮኖሚ ዘርፍ አማካሪ አቶ ቀለመወርቅ ምህረቴ በዞኑ በምርት ዘመኑ የታቀደውን እቅድ ለማሳካት ከወቅታዊ ችግሮች በላይ ሆኖ መገኘት ይገባልም ብለዋል።
አሁን አርሶ አደራችን በምን ሰቀቀን ውስጥ በምን ሁኔታ ውስጥ እንዳለ ሁላችሁም ታውቃላችሁ። በዘንድሮ ዓመት ይሄንን የምርት እንደ ሀገር ወይም ደግሞ ከዚህ ዞን ሊገኝ የሚገባውን ማግኘት ካልተቻለ ገበያ ውስጥ ችግር መሆኑ አይቀርም፣ አርሶ አደሩም ውስጥ ችግር መሆኑ አይቀርም። ተያይዘን አሁን ካለው ከጸጥታ ችግር በላይ የረሃብ ችግር በዚህ ሀገር ይፈጠርና ወደማንወጣው አደገኛ ጉዞ እንሄዳለን ማለት ነው። ስለዚህ ይህንን ለማሳካት መታረስ የሚገባውን መሬት አርሶ አደሮቹ እንዲያርሱ በዚህ ችግርም ውስጥ ነው የእናንተን የኤክስቴንሽን ድጋፍ አግኝተው የእናንተን ምክረ ሀሳብ ተቀብለው ይሄን የሚጠበቅ ምርትም ለማምረት የሚያስችል ስራ እንዲሰራ ከእናንተ ከፍተኛ የሆነ ኃላፊነት ይጠበቃል ማለት ነው።
በመድረኩ ላይ የተገኙት ከተለያዩ ወረዳዎች የመጡ ፈጻሚዎች በወረዳቸው በቂ ዝግጅት እየተደረገ ስለመሆኑ አንስተዋል።
እንደ ምንጃር ሸንኮራ ወረዳ ያው የሰብል ልማት የቅድመ ዝግጅት ስራችን ያው እንደ ወረዳችን ሊታረስ የሚችል መሬት ያለን 48,640 ሄክታር ነው። አሁን ላይ ወደ 35,600 ሄክታር አካባቢ አንደኛ እርሻ የታረሰበት ሁኔታ ያለው። ሁለተኛ እርሻ በተመሳሳይ መልኩ ወደ 10,250 ሄክታር መሬት ታርሶ ያው ይህን እንትን ስናደርግ ምናልባት እኛ አካባቢ ላይ በበሬ ብቻም ሳይሆን በመካናይዜሽን የምናርስበት ሁኔታ አለ። በትራክተርም የምናርስበት በስፋት የምናርስበት ያለው ቅድም የጠቀስኩትን መሬት ማለትም 48,640 ሄክታር መሬት አርሰን የምንጠብቀው ምርት ወደ 2.5 ሚሊዮን ኩንታል አካባቢ እንጠብቃለን።
ደሴ ደብርና ወረዳ እንግዲህ የሰብል ልማት የእርሻ ስራ እንቅስቃሴ በአጠቃላይ 31,037 ሄክታር አለን። ከዛ ውስጥ አሁን እስካሁን የታረሰው ወደ 40% አካባቢ ደርሰናል። ጥሩ የእርሻ እንቅስቃሴ አለ ከዛሬው በተለየ መልኩ ማለት ነው። ከዚህ ከጠቀስኩት መሬት ውስጥ ወደ 1.2 ሚሊዮን ኩንታል ለመሰብሰብ አቅደን ነው እየሰራን ያለ ነው።
ጣምባበር ወረዳ ለ2016 2017 የመኸር ዘመን ያው 18,035 ሄክታር መሬት የተዘጋጀበት ሁኔታ አለ። ለዚህም ከዚህም ላይ ወደ ከ400 ሺህ ኩንታል በላይ ምርት እናመርታለን ብለን ታሳቢ ያደረግንበት ሁኔታ ነው ያለው። ለዚህም እንግዲህ ቅድመ ዝግጅት ላይ ያው የመኸር እርሻ እንቅስቃሴ ነው። እስካሁን ወደ 97% ያረስንበት ሁኔታ ነው ያለው።
የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ በዞኑ በመኸር የምርት ዘመን የታቀደውን ምርት ለመሰብሰብና ምርታማነትን ለማሳደግ ዘመናዊ አሰራሮች ላይ ትኩረት ተደርጎ እየተሰራ ስለመሆኑ ተናግረዋል።
ይህን ህዝብ ለመመገብ የሚያስችል ብሎም ለፋብሪካ ለኤክስፖርት የሚሆኑትን ለይቶ መስራት፣ ሰብል ላይ መስራት የህልውና መሰረት ነው የምንለው ለዛ ነውና ሜካናይዜሽንን በተመለከተ በዞናችን በ2015-16ም ሰፋ ያለ ቁጥር አስገብተናል። በዚህኛው በጀት ዓመትም ከሐምሌ ጀምሮ እስከ 133 ገደማ የሚደርሱ ትራክተሮች በዞናችን ግዢ ተፈጽሞባቸዋል። በነገራችን ላይ በጣም ትልቁ አፈጻጸም ይሄ ነው። በቂ አይደለም፣ ግን መቀጠል አለበት። ከበሬ መውጣት አለብን፣ ግድ ነው። በተመሳሳይ combine harvester ም እንደዚሁ ወደ ዞናችን እንዲገባ ለማድረግ አምና 3 ሰርተናል። ዘንድሮ 5 አቅደን 4 ላይ ደርሰናል። ይሄ ቴክኖሎጂ፣ አዳዲስ አሰራር፣ ሜካናይዜሽን መጠቀም ግዴታ ነው ማለት ነው። የውዴታ ግዴታ ነው ማለት ነው። ስለዚህ ለምሳሌ 495 ሺህ ሄክታር መሬት እናለማለን ብለን ከዚህ ውስጥ 170 ሺህ ሄክታር የሚሆነው በክላስተር የተለየ ነው። ከ170 ሺህ nearly 55 ሺህ የሚሆነው አሁን ዛሬ date ድረስ ያለን updated መረጃ በትራክተር የታረሰ ነው።
በሀገረ መንግስት ግንባታ ወቅት የሚያጋጥሙ ችግሮችን ተነጋግሮ ለመፍታት ግብረገብነትን ያስቀደመ እይታ ሊኖር እንደሚገባ ይነገራል። በዚህ ዘርፍ ትውልዱ በመልካም ስነ ምግባር ታንጾ መደማመጥን መሰረት ያደረገ ስራ ሊሰራ እንደሚገባ ከአሚኮ ጋር ቆይታ ያደረጉ አንድ የሀገር ሽማግሌ ተናገሩ። ይህንን ሁሉ ለማድረግ ደግሞ ከምን አገባኝነት ስሜት መውጣት ይገባል የተባለው። ዮናስ ከበደ ዝርዝሩን አዘጋጅቶታል።
ግብረ ገብነት የህብረተሰብና የአገር መሰረት ነው። ሰውን እንደ ራስ ማሰብ የሞራል ከፍታ፣ ትህትናና የህሊና እንዲሁም ከራስ ጋር የመስማማት ቁልፍ መሳሪያ። በሀገራችን አሁን አሁን ግብረ ገብነት የጎደለው ከስነ ምግባር ያፈነገጠ ተግባር እየተለመደ ነው። ለዚህ የተለያዩ ምክንያቶች ይነሳሉ። በደብረ ብርሃን ከተማ ነዋሪው አቶ ተስፋዬ በየነን በዚህ ጉዳይ አውርተናቸዋል። እሳቸው አንዳንዱ በዘመኑ ያላክካል፣ ይሄ ግን ተገቢ አይደለም፣ እሱ ዑደቱን ቀጥሏል፣ እኛ ግን መስራት የሚገባንን መስራት አልቻልንም፣ ችግሩ እሱ ነው ይላሉ።
እንደኔ እኛንን ትውልዱን እየወቀስን ያለን ሰዎች የራሳችንን ጥፋት ወደ ትውልዱ እያሻገር ነው እንጂ ትውልዱን እያስተማር ነው አላደገም። ትውልዱ እቤት ውስጥ ታናሽና ታላቅ መጥፎ ነገር ሲነጋገሩ ስቀን እናልፋለን። መጥፎ መሆኑን እንደኛ ጊዜ መኮርኮም እንደኛ ጊዜ መቆንጠጥ አለባቸው እያልኩ አይደለም። መጥፎ ነገር ነው እኮ ይሄ አይባልም። አሁን ለምሳሌ ቤት ውስጥ ተቀምጠው እናት አባት ተቀምጠው ታናሽና ታላቅ ይሰዳደባሉ። ይሄ አይባልም፣ ነውር ነው ብለህ ለልጁ ማስተማር ነበረብን፣ አላስተማርም። ስለዚህ አሁን እኛ ትልልቆቹ ነን ጥፋቱን እያጠፋን ያለ ነው የሚል አቋም አለኝ። ስነ ምግባር ደግሞ የሚጀምረው ከቤት።
ምናልባት ቀደም ሲል ሲሰጥ የነበረው የግብረ ገብነት ትምህርት አሁን ላይ ካለው ጋር ያለመጣጣሙ የትውልድ ክፍተትን ፈጥሮ ይሆን? ያነሳነው ጥያቄ ነው።
የማንም የገበሬ ልጅ እኮ በስነ ስርዓት ያደገ ስነ ምግባር ያለው ልጅ ነው። ትምህርት ቤት የገባው እኮ የተወሰነ ነው። ያልተማረውም ቢሆን ከቤተሰቡ፣ ከአካባቢው፣ ከማህበረሰቡ በመማር ታላላቆችን የማክበር፣ ለታላላቆች ቅድሚያ በመስጠት፣ መንገድ ሲሄድ ትልቅ ሰው አታቋርጥ። ይሄ በመማር አይደለም፣ የማህበረሰብ ስሪት ነው። መማር ለመለወጥ ስለሆነ ይህንን ቢቀላቅለው የተሻለ ነገር ለማምጣት ይረዳዋል ነው እንጂ ይሄ ሙሉ በሙሉ ከስርዓተ ትምህርቱ ስለጠፋ ነው የጠፋው የሚል እምነት የለኝም።
ግብረ ገብነት ሰው ከራሱ ከስነ ፍጥረትና ከፈጣሪ ጋር ሰላም የሚመሰርትበት ወሳኝ ነገር ነው የሚሉት አቶ ተስፋዬ አያገባኝም ትተን በእኔነት ስሜት ሁላችንም ኃላፊነታችንን መወጣቱ ይበጃል ባይ ናቸው።
በምንችለው ሁላችንም የራሳችንን አስተዋጽኦ ማበርከት። አሁን ይሉኝ አሁን ትልልቆቹ ምን አገባኝ የምንል ሰዎች አለን። እንደሚያገባን ትውልዱ የኛ እንደሆነ አውቀን ሲበላሽ ተው ልጄ እንዲህ አታርግ ብለን መምከሩን መጀመር አለ። ትውልዱም ይሄ ሽማግሌ ለምን ተናገረኝ የሚለውን ነገር ማሰብ መቻል አለበት። እውነት ይሄ ነገር ነውር ነው፣ ነውር ሆኖ ነው ይሄ ሽማግሌ የተናገረኝ፣ ነውር ሆኖ ነው ይህች አሮጊት የተናገረችኝ ማለትና ራሱን ማወቅ አለበት። ኮትኩተን ባናሳድገውም አሁን ቀጥ ያለ ቦታ ላይ ሆኖ እንዳይጎብጥ መመለስ ይገባል።
በዚህም የግብረ ገብነትን እሴት በአግባቡ በመጠበቅ የማህበረሰብን አንድነት ማጠናከር፣ ትብብርና አብሮነትን አንድነትን ማደርጀት ይገባል ነው የተባለው።
ሰሞነ ሕማማት ከሆሳዕና ማግስት ጀምሮ ኢየሱስ ክርስቶስ እስከ ስቅለቱ ድረስ የፈጸማቸው ታምራትና የደረሱበት በደልና ቁስሎች የሚታሰቡበት ሳምንት ነው ሲሉ የስብከተ ወንጌል መምህሩ መምህር ሚስጥሩ ታዬ ተናገሩ። በሳምንታቱ የክርስቶስን መከራ ከማሰብ ጎን ለጎን ስለ ሀገር ሰላምና ፈውስ መጸለይና መለመን ከምዕመናን እንደሚጠበቅም መምህሩ ተናግረዋል። ቤተል መኮንን።
ቅድስት ቤተ ክርስቲያን ከትንሣኤ በፊት ያለውን አንድ ሳምንት ሰሞነ ሕማማት ወይም የሕማም ሳምንት በማለት ትዘክረዋለች። ሰሞነ ሕማማት ከሌሎች የአብይ ጾም ሳምንታት ልዩ እንደሚያደርገው ከአሚኮ ጋር ቆይታ ያደረጉት የስብከተ ወንጌል መምህር ሚስጥሩ ታዬ ይገልጻሉ።
ሰሙነ ሕማማት ማለት የሕማማት ሳምንት፣ የሕማማት ጊዜ፣ የሕማማት ወቅት ማለት ነው። ይህ ሳምንት በቤተ ክርስቲያናችን ከሚታወቁ 52 ሳምንታት መካከል በጣም የተለየ ሳምንት ነው። ቤተክርስቲያኒቱ በተለየ መልኩ በመከራ ውስጥ ሆና የክርስቶስን መከራ በአካል የተሳተፈች ሆና የምታከብርበት ሳምንት ነው እና ልዩ ሳምንት እየተባለ ይጠራል። ሰሙን ቅድስት የተለየች ሳምንት የሚልም ስያሜ ቤተክርስቲያናችን ተሰጥቶት እናገኛለን። ከአዳም ዘመን ጀምሮ እስከ ክርስቶስ ድረስ ያለው ሕማም የሚታሰብበትና ከክርስቶስ ጀምሮ የቤተ ክርስቲያኒቱ የመከራ ጉዞ የሚታሰብበት ሳምንት ነው ማለት ነው። መድኃኔዓለም ክርስቶስ ለእኛ ሲል ቤዛ ሆኖ መስቀል ላይ ወጥቶ ከመውጣቱም አስቀድሞ በእያንዳንዱ ጓዳ ውስጥ የደረሰበትን መከራ የምናስብበት የምናዘክርበት ነው። በተለየ መልኩ ይህንን ሳምንት የምናስበው እንደ ቤተ ክርስቲያን የሚታሰበው በብሉይ ኪዳን እንደነበርን ሆነን ነው። በጣም ልዩ የሚያደርገው ይሄ ነው። በአዲስ ኪዳን ያለነው ግን መከራውን የምናስበው ስቃዩ የምናስበው በብሉይ ኪዳን እንደነበሩ ሰዎች ሆነን ነው የምናስበው።
ይህች ልዩ የሆነችው የሕማም ሳምንት ከዕለተ ሰኞ እስከ ዕለተ አርብ ኢየሱስ ክርስቶስ ለሰው ልጆች ሁሉ መከራን የተቀበለበት ቀናቶችን የያዘች ሳምንት መሆኑን መምህሩ በትርጓሜያቸው አብራርተዋል።
እንግዲህ ሰኞ ነው ኃጢአት የተረገመችበት ማለት ከስሯ የተነቀለችበት፣ ኦሪት ያለፈችበት፣ ወንጌል ደግሞ የተተካችበት ዕለት እንደመሆኑ ያን ምስጢር ማሳያ ነው ማለት ነው። ሌላው በመድኃኔ ዓለም ክርስቶስ ላይ አይሁድ የሞት ምክር ለመምከር ያሰቡበት ዕለት ነው። ቀጣይ ያለው ማክሰኞ ደግሞ መድኃኔ ዓለም ክርስቶስ በእስራኤላውያን በአይሁድ የተጠየቀበት፣ እሱ ደግሞ እንደ አምላክነቱም እንደ ሰውነቱም የሚገባውን የመለሰበት፣ ምስጢሩን ያብራራበት፣ የረቀቀውን ነገር ያጎላበት ዕለት ነው። ዕለተ ረቡዕም እንደዛው በክርስቶስ ላይ ይሙት በቃ የተፈረደበት ዕለተ ድህነት ትባላለች ይህች ዕለት። ቀጣይ ጸሎተ ሐሙስ ምንለው ነው። ዕለተ ምስጢር ይሏታል አባቶቻችን። ህብስቱን ለውጦ ስጋ ወይኑን ለውጦ ደመ መለኮት አድርጎ መድኃኔ ዓለም ክርስቶስ የሰጠበት ነው። ዕለተ ትሕትና ይሏታል። መድኃኔ ዓለም ክርስቶስ የደቀ መዛሙርቱን እግር አጥቦ ትሕትናውን የገለጠበት። በዚህ ዕለት ቅዳሴ ይከናወናል። ቆራቢያን ይቆርባሉ። ግን በዕለቱ ብዙ የሚከለከሉ ነገሮች አሉ ማለት ነው።
መምህር ሚስጥሩ እንዳሉት በዚህ በመከራው ሳምንት የክርስቶስን መከራ ከማሰብ ጎን ስለ ሀገር ሰላምና ፈውስ መጸለይና መለመን ከምዕመናን ይጠበቃል ብለዋል።
በዚህ መከራ ሳምንት ውስጥ እውነት ለመናገር የክርስቶስን መከራ ከማሰብ ጎን አባቶቻችን ነቢያት የክርስቶስን መምጣት ለመቀበልና ለማየት ሲሉ ስለተቀበሉት መከራ ከማሰብ ጎን የአበውን ሕማማት ከማሰብና ከማዘከር ጎን አገሪቱ ሕመም ላይ ናት ያለችው፣ ቤተክርስቲያኒቱ ሕመም ላይ ናት ያለችው የማንደብቀው ነገር ስለሆነ ስለዚህ ሕማም አብሮ ማሰብ፣ ጌታ ሆይ እባክህ ፈውስ አምጣላት፣ ምሕረትን ላክላት። እንደምናውቀው በዓለም ላይ አሁን በየትኛውም ሀገር ላይ ጦርነት ነው፣ ፍልሚያ ነው፣ መገዳደል ነው። ደስ የሚል ገጸ ባህሪ አለ የምንመለከተው። እንደ ዓለም ለዓለም ሰላም እንዲመጣላት ምሕረቱን እንዲያወርድላት ከእሱ በላይ ማንም ይደርስ የለም። እውነት ለመናገር እሱ የምሕረት ደጁን ሲከፍት አገር ላይ ሰላም ትንፋሽ ይተነፈሳል። ሕማሙ የሚርቀው በእሱ ምሕረት በኩል እንደሆነ ቤተክርስቲያኒቱ ታምናለች። ከዚህ የተነሳ አገሪቱ ከመከራ እንድታገግም እድሜዋም እንዲቀጥል አባቶቻችን ተዋቅደው ያቆዩት ሀገር ናትና በሰላም እንድንኖር ከክርስቶስ መከራ ጎን ለጎን የሀገሪቱ መከራ ማሰብ የግድ ይጠበቅብናል ብዬ አስባለሁኝ።
የተከበራችሁ ተመልካቾች፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።